የሚል ቃል እናገኛለን። ያ ችግረኛ ጮኸ ይላል፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው። ሶስት ዋነኛ ነገሮችን ላስቀምጥላችሁ። ይህ ችግረኛ ጮኸ ነው የሚለው። የጮኸው ደልቶት ሊሞላቀቅ ፈልጎት ሳይሆን ለኛ ያልተነገረ አንድ የመጮኺያ ምክንያት፣ ችግር በሚል ጥቅልል ቃል የተገለጠ የመጮኺያ ምክንያት ነው ያስጮኸው። ችግሩ በሽታ ይሁን፣ ችግሩ እጦት ይሁን፣ ችግሩ ውስጣዊ ይሁን፣ ችግሩ ውጫዊ ይሁን፣ ችግሩ ሰዋዊ ይሁን፣ ችግሩ መንፈሳዊ ይሁን አልተጻፈም። ግን ጯሂው ራሱ በስሙ ሳይሆን የተጠራው በችግሩ ተጠርቶ ይህ ችግረኛ ጮኸ ተባለ። ስም የሚያስቀይር ችግር በኢየሱስ ስም ከዘመናችሁ ላይ ይነቀላል። አቶ እከሌ ጮኸ አይደለም የተባለው። ወይዘሪት እከሌ፣ ወይዘሮ እከሌ ተብሎ አይደለም። ይህ ችግረኛ ጮኸ። አይገርምም? ይህ ችግረኛ ጮኸ። ችግሩ ስሙን አስቀየረው። ችግር ማንነት ያስቀይራል። ችግር ስም ያስቀይራል። ቀላል ምሳሌ ብነግራችሁ አረብ ሀገር የሚሄዱ እህቶች እኮ ስም ይቀይራሉ። ታውቃላችሁ? የሚሄዱት ለ visit ወይም ለቱሪስት ስላልሆነ ስም ይቀይራሉ። ችግር ነው ያስቀየራት፣ ወዳ አይደለም። የሆነ ቦታ ላይ ስትሄድ ችግር ስም ያስቀይርሃል፣ ማንነት ያስቀይርሃል፣ ፊት ያስቀይርሃል፣ ልብስ ያስቀይርሃል። ችግር የማያረግን የማያስቀይር ነገር የለም። ዛሬ ግን እግዚአብሔር ይቀይረዋል። እስኪ አንድ ሰው አሜን ይበለኝ ባካችሁ። ነገራችሁን ለመቀየር የወጣ፣ ማንነታችሁን ለመቀየር የወጣ ችግር በጌታ በኢየሱስ ስም ሰምቶ በሚመልስ በእግዚአብሔር ልጅ በጌታ በኢየሱስ ስም ራሱ ይቀየራል። ልናገር፣ በሕይወታችሁ ላይ እናንተ አትቀየሩም፣ ሁኔታው ይቀየራል። ሊቀይራችሁ የመጣ ሁኔታ ራሱ ይቀየራል። ይህ ችግረኛ ጮኸ ይለናል። ጮኸ እና ያስጮኸው ችግር ነው። ድሎት መሞላቀቅ ምን ሳይሆን፣ ድሎት ወይም ሰዋዊ ነገር ሳይሆን ያስጮኸው ችግር አስጮኸው። ማንም ሰው ሲጮህ ይሰማል፣ ታውቃላችሁ። ዝም ስትል አትሰማም፣ ስትጮህ ትሰማለህ። ጩኸትህን ሁሉም ይሰማዋል፣ የሚረዳህም የማይረዳህም፣ የሚወድህም የሚጠላህም፣ የሚያሾፍብህም፣ attention የሚሰጥህም የማይሰጥህም፣ የሚያልፍም ድንገት ያየም ስትጮህ ይሰማሃል። በጣም ጩኸት ይሰማል፣ ከንግግር ስለሚልቅ ይሰማል። በእውነተኛው ረዳት መሰማት ግን እርሱ ልዩነት አለው። እና ምን እንደሚል ታውቃላችሁ? እግዚአብሔር ሰማው። አላፊ አግዳሚው ሳይሆን፣ የሚያሾፈው የሚያላግጠው ሳይሆን፣ ዋናው አካል የሚሰማው ህይወት በኢየሱስ ስም ሆነልን። እርሱ ሰማው ይላል። እግዚአብሔር ምን አደረገው? ሰማው። Okay፣ ሰማው። ሰምቶት okay፣ እንደለመዳት ጀመራት። እንደለመደው ጀመረው። ጩኸቱን ጸሎቱን እንደሚል ጎረቤት ሳይሆን እግዚአብሔር ሲሰማ ለመልስ ይሰማሃል። እግዚአብሔር ሲሰማ ለለውጥ ይሰማሃል። እግዚአብሔር ሲሰማ ለመፍትሄ ይሰማሃል። እግዚአብሔር ሲሰማሽ ለፈውስ ይሰማሻል። እግዚአብሔር ሲሰማ ከችግርህ ውስጥ ለማውጣት ብቻ ሳይሆን ችግርህን ለማስረሳት፣ እንዳለፈ ውሃ እስክትረሳው ድረስ ለማድረግ ይሰማሃል። ለምን? ከዛስ ከመከራውም ምን አረገው? አዳነው። አያችሁ፣ ከመከራውም አዳነው። እነዚህ ጉዳዮች level ኡን መጨረሻ ላይ ሲያልቅ ዘማሪው ሲጨርሰው level ኡን አይታችሁታል። ምንድን ነው የሚለው? ይህ ችግረኛ ጮኸ ብሎ ነው የሚጀምረው። እስኪ አንብበው።
ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው።
አሁን level ኡን ተመልከቱት። ይህ ችግረኛ ጮኸ። በችግር ነው የጀመረው። ችግሩ የሰውየው ስም ሁሉ ሆኗል። ይህ ችግረኛ፣ ይቺ አልቃሻ፣ ይቺ ነዝናዛ እንደሚባለው ይህ ችግረኛ በሚባለው level ሰውየውን ከቀየረው በኋላ ከዛ የሚገርማችሁ ታሪክ ዘማሪው ሲጨርሰው እግዚአብሔር መጥቶ ሰውየውን የታደገበትን level ሲያወራው ምን ይላል መሰለ? ከችግሩ አዳነው አይልም፣ ከመከራው። ከመከራውም ምን አደረገው? አየ፣ ችግሩ መከራ የሆነበት ይሄ ሰው ስም ሲሰጠው ችግረኛ ነው። ግን የህይወቱን ግን ቁስለት ግን እግዚአብሔር ሲያየው መከራ ነው። እግዚአብሔር ሰው በሰጠ ልክ ሳይሆን የሚፈውስልህ ባየውና መፈወስ ባለብህ ልክ ይፈውሳል። መዳን ባለብህ ልክ ያድንሃል። አሁን አንተ የሚገርመው ታሪክ ችግረኛ በመባሉ ሊገርምህ ሲችል ሲጀምር እዝጌር ሲመጣ ግን deep inside አይቶት ይሄማ አለ ችግር ብቻ ሳይሆን መከራ ነው አለና እዝጌር ምን አደረገው? በሰውየውም በሚያወራው ሰዎችም በሰጡት ስያሜ ልክ ሳይሆን ሰውየው በሚያስፈልገው ልክ ረዳው። እኔ ዛሬ ይሄንን ላውጅላችሁ፣ እግዚአብሔር በሚያስፈልጋችሁ ልክ ይርዳችሁ። እዝጌር የማትመልሰውን ይቺን ያዝና እስቲ ተጽናና ብሎ ሳይሆን መከራ የሆነውን ነገር ነቅሎ ከህይወት ያወጣዋል። ዛሬ እኔ ልባርካችሁ፣ በሚያስፈልጋችሁ ልክ የሚረዳችሁ ይስማችሁ። ከመከራ ጥልቀት የሚያወጣ ማርጊል ሀዴገቬሻ ታካማንዲያስ፣ ከሰጋችሁበት መከራ የምትላቀቁበት ሰሚ፣ የምትላቀቁበት ረዳት፣ በሚያስፈልጋችሁ ልክ አውቆ የሚሰራላችሁ ጌታ በሕይወታችሁ ይገለጥ። እኔ ዛሬ በዚህ በረከት ልባርካችሁ። አሜን ስትሉም በሕይወታችሁ ይጀምር። አሜን ነው ወይ? እግዚአብሔር ይረዳል። እግዚአብሔር ይታደጋል። አንድ መዝሙር አለ አይደል? ይረዳል፣ ይታደጋል፣ አቅም ይሆናል ጌታ፣ ኦ አይዞህ ባይ ወገን ደራሽ የምስኪኖች አለኝታ፣ ኦ አይዞ የሚል አይደለም የሰማ፣ ከተጠራህበት ልኬት አንተም ከምታውቀው ልኬት በላይ የሚያስፈልግህን ነገር ይዞ መጥቶ በህይወት ውስጥ እውነተኛና ዘላቂ መፍትሄ የሚሰራው አካል ሰምቶሃል፣ ሰምቶሻል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ ከመከራውም ሁሉ አዳነው። ከመከራው እኩሌታ አይደለም፣ ከመከራው ግማሽ አይደለም፣ ከመከራው በጥቂቱ አዳነው አይደለም፣ ከመከራው ሁሉ አዳነው። የሆነ ሰው አረፈ። የሆነ ሰው ህይወቱ ተለወጠ። የሆነ ሰው አሮጌ ምንጭ ደረቀለት። የሆነ ሰው የመከራ ነፋሱ አለፈለት። የሆነ ሰው ከመከራ ፈሳሾች ውጪ ራሱን በትክክለኛ እርምጃ ውስጥ የሚያገኝበት መንገድ ተከፈተለት። በጌታ በኢየሱስ ስም እኔ ነኝ የሚል ይውሰደው።